ፍትህ ፍትህ ለሄቨን በሉ።
ፍትህ ለትንሿ ሄቨን።
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን።
ስለዚህ ፍትህ ለሄቨን፣
ፍትህ ለሄቨን፣
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን።
አሁንም ቢሆን ፍትህ ለፌቨን።
ፍትህ ለዝች ህፃን ግን ፍትህን እስክናገኝ ፍትህ ለዝች ህፃን።
ስለዚህ ፍትህ ለሄቨን እላለሁ።
ፍትህ ለሄቨን።
ፍትህ ፍትህ ለዚች ህፃን ልጅ እባካችሁን፣ እባካችሁን።
ለነገሩ አሁን ላይ የሰው ነፍስ እኮ በዚህም ደረጃ አይቆጠርም እኮ። ከሰው ነፍስ ይልቅ አሁን ላይ 100 ብር እኮ ትልቅ ዋጋ አለው። ከአንድ ሰው ይልቅ 100 ብር መሬት ወድቆ ብታገኝ ከሰው ይልቅ 100 ብር ነው የምታነሳው ከመሬት፣ ሰው አታነሳም። እጅግ በጣም አስከፊ ዘመን ላይ ነው ያለነው። ውድ ቤተሰቦቼ ፍሩ፣ ጸልዩ። እግዚአብሔር
የኛም ባይሰማቸው ማለት ነው። የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያችን? እንሂድ ወይ ሌላ ሀገር የለን፣ ሀገራችን ትተን የት እንሂድ? ለማን ሀገር ማን ይሰማናል? የእውነት አምላክ ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።
ሰው ሰው አይደላችሁም እንዴ? እንዴት ነው ነገሩ? እንዴት ነው ማስረዳው? ሰው ሰው ማለት ሰው ሆኖ እንዴት ነው ይህንን ስሜት የማይረዳ?
የኢትዮጵያ ሕዝብ እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው ከሰው አይደለም። እና ሌላም እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ። ህጉ አስተኝቶ እየቀለበ ነው። በጣም ወፍሯል።
ለዚች ልጅ ምን ብዬ ብሰራ ድምፅ መሆን እችላለሁ? እኔ በአቅሜ ምን ባረግ ነው ለዚች ልጅ ፍትህ እንድታገኝ ድምፅ መሆን የምችለው? ከደረሰባት በደል አንጻር፣ ከሆነችው በደል አንጻር፣ ከተደረገባት ነገር አንጻር ምን ብዬ ቪዲዮ ብሰራ፣ ምን ብዬ ብናገር ለዚች ልጅ ድምፅ መሆን እችላለሁ? ቪዲዮ ለመስራትም አንዳንዴ ይከብዳል። ማርያም ሰው ስለሰራ ወይ ደግሞ trend ስለሆነ ምናምን ነገር ሳይሆን እንደው ሰውነት ይሄ humanity ሰውነት ገብቶን የዚች ልጅ ህመም ካላመመን፣ የዚች ልጅ እንባ ካላስነባን እንደሆነ ሰው መሆናችንን እንጠራጠራለሁ። እግዚአብሔርን ሰው በዚህ ደረጃ እንዴት ወርዶ፣ ከእንስሳ ወርዶ እንዴት በዚህ ደረጃ ይህን አይነት ተግባር፣ እኩይ ተግባር ይፈጽማል? እጅግ በጣም የሚያሳዝን፣ እጅግ በጣም ነውር የተሞላበት፣ ከአንድ ሰው የማይጠበቅ። ለነገሩ አሁን ላይ እኮ ሰው እጅግ በጣም ስለ ሰው ማውራት ይከብደኛል አሁን ላይ እና ቪዲዮ ለመስራት ለራሱ በጣም አመመኝ። እግዚአብሔርን ጭንቅላቴን ለራሱ በቃ አይምሮ ለራሱ ምንም በቃ በተለይ የእናትየውን እንባ እያየው በቃ በተለይ ወላጅ ያላችሁ ሰዎች እንዴት ቻላችሁት? ሴት ልጅ ያላችሁ ሰዎች እህቶቻችን እንዴት ቻላችሁት? በማርያም እስቲ ንገሩኝ፣ ስሜቱን እንዴት ተቆጣጠራችሁት? እንዴት ሰው በዚህ ልክ ጭካኔ በተሞላበት ደረጃ ኧረ በምን አይነት ሁኔታ ውስጥ ምን አይነት ጊዜ ላይ ነው የደረስነው? ምን አይነት ሁኔታ ምን አይነት ዓለም ውስጥ ነው የገባነው? እግዚአብሔር አምላክ እንደው ምሕረቱን ያወርድልን። እግዚአብሔር አሁንም ቢቀየመን እኛ አሁን ቅር ይለናል። በዚህ ሁኔታችን እንዲህ እየተጨካከንን እንዲህ እየተገዳደልን እግዚአብሔር ጆሮውን ባያዘነብልብን አሁን ቅር ይለናል፣ ይገርመናል። በእውነት እኔ እንጃ ምን ብዬ መናገር እንዳለብኝ በጣም ግራ ነው የሚገባኝ። በቃ እኔ እስከዛሬ ከሰራኋቸው ቪዲዮዎች ሁላ በጣም ለእኔ ከበደኝ። በቃ ምን ብዬ መናገር እንዳለብኝ፣ ምን ብዬ ማስረዳት፣ ስሜቴን እንዴት መግለጽ። አንዳንዴ ለካ መናገርም ይከብዳል። አንዳንዴ በጣም ሀዘን ውስጥ ስትሆኑ በጣም ውስጣችሁ ሲነካ መናገርም ይከብዳል። ለካ ስሜትን መግለጽ እንዲህ ይከብዳል ለካ። እጅግ በጣም ነው ያዘንኩት። እጅግ በጣም እጅግ በጣም። አሁንም ፍትህ ለዚች ልጅ እንጠይቃለን። በተደጋጋሚ ፍትህ ለዚች ልጅ እንጠይቃለን። መቼም ፍትህ የለም በምድር ላይ ይታወቃል። ከዚህ በፊትም ብዙ በደል የደረሰባቸው ህፃናቶች፣ በዚህ ብዙ በደል የደረሰባቸው ወንድሞቻችን አይተናል። የሳምንት ጫጫታ ይሆናሉ። ከዛ በኋላ በቃ ዞር ነው። ይሄ ግን እንደዛ መሆን የለበትም። እባካችሁ እዚህ ላይ ማስቆም መቻል አለብን። የሆነ ለውጥ ማምጣት መቻል አለብን። እኛው ምንጮኸው ጩኸት፣ አሁን የምንሰራው ቪዲዮ፣ ቲክቶከሮችም ዩቲዩበሮች የምንሰራው ቪዲዮ የሆነ ለውጥ ካላመጣ መጮኻችን ከንቱ ነው ማለት ነው። እንደተመለከታችሁት እንግዲህ በተለያዩ ቲክቶኮች፣ በተለያዩ social ማህበራዊ ድረገጾች ላይ የዚች ወላጅ የዚች እናት እንግዲህ እንዳያችሁት በጣም የደረሰባትን በደል፣ በልጇ ላይ የተፈጸመውን ነገር ስትናገር እኔ ጨርሶ የሰማው ሰው ካለ በጣም እሱ ጎበዝ ነው ብዬ ነው የማስበው። በጣም ይችላል፣ ጠንካራ ነው፣ ሆዱ ይችላል ማለት ነው። እኔ ሲጀምር ሙሉንም አልጨረስኩም እናትየው የተናገረችውን። እግዚአብሔር አምላክ እንደው ለቤተሰቦቿ መጽናናትን ይስጥልኝ። በተለይ ይሄንን ቪዲዮ በተለይ ከ18 ዓመት በታች ለሆኑ ህፃናት እንዲያዩት አይመከሩም። ባታሳዩቸው ደስ ይለኛል። በጣም ልብ የሚነኩ ነገሮች ናቸው የተሞሉበት ዛሬ የሰበሰብኩት ቪዲዮ እና እስቲ በየመሃሉ እየገባን ሀሳብ አስተያየቶቻችን እንሰጣለን። እኔም የታዘብኩት ነገሮች አሉ። እስቲ እናንተስ ምን ተሰማችሁ በዚህ ዙሪያ ላይ ውድ ቤተሰቦች፣ በተለይ ወላጅ ያላችሁ እባካችሁ ሀሳባችሁን አካፍሉን። እባካችሁ ዝም አትበሉ። ምን መደረግ እንዳለበት የራሳችሁን የሆነ ነገር እስቲ አስተዋጽኦ አበርክቱ። እስቲ በቃ እስከ መቼ ድረስ ነው? የሆነ ቦታ ላይ እኮ ማቆም መቻል አለብን አይደል እንዴ? የሆነ ቦታ ላይ እኮ መገደብ መቻል አለብን። የሆነ ሰው ሲበደል የሆነ ሰሞን እንንጫጫለን፣ ከዛ ወረት ሆኖ ያልፋል። እስከ መቼ ድረስ ነው እንደዚህ የምንቀጥለው? ቢያንስ በዚህች ህፃን የሆነ ለውጥ እንይ እስቲ። እባካችሁ እባካችሁ ውድ ቤተሰቦቼ እናንተም የራሳችሁን አስተዋጽኦ አድርጉ። በጣም influencer ስለሆናችሁ ወይ ታዋቂ ስለሆናችሁ ምናምን አይደለም። በቃ በራሳችሁ በሚሰማችሁ ባላችሁ በአቅማችሁ ለዚህች ህፃን ድምፅ መሆን መቻል አለብን። ቢያንስ ፍትህ እንድታገኝ፣ ቢያንስ ቤተሰቦቿ እፎይ እንዲሉ። እጅግ በጣም የሚገርም እኮ ነው። ከዛም አልፎ ተርፎ ቤተሰቦቿን እንግዲህ ያሳዳሉ። ኧረ በፈጣሪ ምን አይነት ጭካኔ ነው! የልጅቷ መሞት በአሰቃቂ ሁኔታ እንደዚህ መሆን በደል ሳያንስ ቤተሰቦቿ ወላጆቿ ላይ ደግሞ የሚደርሰውን በደል አስቡት። እኔ ፊልም ነው ይሄ ነገር ወይ ድራማ ነው? እኔ እየተጠራጠርኩኝ ነው። ማርያምን ፊልም አይደለም አይደለ? መቼም በዚህ ሁኔታ እንደዚህ እያለቀሰች ፊልም አትሰራም፣ ድራማ አትሰራም። እውነት መሆኑን ለራሱ በጣም እየተጠራጠርኩኝ ነው ማርያምን። ጭራሽ የልጅቷ በዚህ ሁኔታ ተሰቃይታ መሞቷ ሳያንስ ቤተሰቦቿ ላይ ደግሞ በዚህ ደረጃ ፍትህ እየተጓደለ ስናይ፣ በተለይ እንግዲህ የፍትህ አካላት የት ናችሁ? በእውነት የመንግስት አካላት የት ናችሁ? በዚህ ሁኔታ ሰው ሲበደል፣ በዚህ ሁኔታ ሀገር ለዚች ህፃን ሲያለቅስ የት ናችሁ? እጅግ በጣም ነው የሚያሳዝነው። ለማንኛውም እስቲ ያዘጋጃችሁን ቪዲዮዎች እየተመለከትን በዛ ላይ ደግሞ ሀሳባችንን ምን መሆን እንዳለበት የራሳችን የተሰማንን ስሜት ደግሞ share እንደራረጋለን። አብራችሁ ነው።
ተኝታ አስክሬን ሁለቱን የተጠቀመው አየው፣ ማህፀኗ ጀርባችን ያለው አጥንት ስጋ ብቻ ነው የሚታየው። አየው፣ ማህፀኗ የለም። ፊንጢጣዋንም ተመሳሳይ ደም ለብሷን ዙሪያው ሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው። የእኛ ልጆች የእነሱ ልጆች አይደሉም ማለት ነው።
ፖሊሷ መጣች። የእሱ ጠበቃ ከእሷ ጋር ፖሊሷ ማለት የምታስገባው ፖሊስ መጣችና ነይ እስኪ እናት አለች። እንደዚህ አቤት፣ ዝም ማለት ትችያለሽ? እንዴት ብዬ ዝም ልበል? ካልሆነ ትታሰሪያለሽ። ሰሪኛ ስታሰው ምን ሆነ? ሰሪኝ ማሰር ነው ስልጣንሽ፣ ሰሪኝ። እሺ ምን አልኩ? ተበዳይ እኮ ነኝ፣ እናት እኮ ነኝ። ምን ሆነ እሱ ስላት እሱ ቢያንስ ቢሳደብ እየሰማሽ ነው አይደል? እየሰደበ እየሰማች ነው፣ እየሰማሽ ነው አይደል ስላት አዎ ሰማሁ ነው፣ ግን እሱ በህግ ስር ቁጥጥር ስር ስለሆነ የፈለገውን ቢል ችግር የለውም። አንቺ ግን ዝም ማለት አለብሽ አለች። አይደል? ዝም ልበል? እኔ የምልሽ እግዚአብሔር እኔ ጥሎብኝ ነው እግዚአብሔር የኔ ችግር ላንቺ ይደርሳልሽ ይኖሩሻል ትልቅ ሰው ነሽ እና ለአንቺ ቢደርስሽ ልበልሽ ስላት የአንቺ ስኔ ጋር እንዲደርስ አልፈልግም አለች። እና ታዲያ ምን በይ ነው የምትይኝ? ምን አድርጊ ነው የምትይኝ? እኮ ዝም አስቢልኝ አይስደብኝ እኔም ዝም እላለሁ ስላት በቃ ዝም በይ በቃ አፍሽን ዝጊ አለችኝ። ሰሪኛ መለሽ የማሰር ነው ስልጣን ያለሽ ሰሪ በቃ ተባባሪ ሆናችሁ ሁላችሁ እኔ ሳላሳዝንም አልኳት። ሄዳ ተቀመጣች ዝም በላለችው። ዝም አለ። ተጠራ ገባ። አትገቢም ብላ ጓደኛዬ ያቺ ያጎቴ ልጅ አስቀረቻት። እነሱ ገቡ። እነሱ ማንም አይከለክላቸው still ነው። አሁንም ቀድሞ ይገባሉ፣ ማንም አይከለክላቸው። አሁን የለውም፣ አልተገኘውም። ስድብ አለ፣ ውጭ ላይ ማስፈራሪያ አለ። በጣም ከባድ ነው። በየቦታው ቁሞ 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 ነው ያሉት የእነሱ ቤተሰቦችና ያሳዝናል በጣም። እና እኔ መናገር የምፈልገው እኔ እህታችሁ አይደለሁም፣ እቺ ህፃን ልጃችሁ አይደለችም። የት ሄደ አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት ለቤት ጠብ አድርጌ እኔ ጎንደር ተወልጄ ባድግም ሀገሬ ነው እና የት ሄዳችሁ፣ የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ሕዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ? ፍረዱኝ፣ ፍረዱኝ። አሁን ለማስወጣት ጥረት እየተደረገ ነው። ለማስወጣት ጥረት እየተደረገ ነው። Inform ተደርጌ ነው፣ ሊወጣልሽ ነው። Inform ተደርጌ ሂጄ መምጣትሽ ወሳኝ ሰዓት ነው የመጣሽ በሚል በየቢሮው ገባው፣ በየቢሮው ገባው። እስኪ እዩት፣ ወድቃ ሞተች ለማስመሰል ድራማ ስለሰራ ከሱ ይልቅ የጠበቃው ስድብ፣ የዘመዶቹ ስድብ፣ እሱስ መቼም አንዴ ሰይጣን ተዋርሶታል። በጣም አእምሮዬን የሚነካኝ፣ ህሊናዬን የሚነካኝ፣ ዝም በይ ቆሻሻ እስከመባል ድረስ፣ ቆሻሻ፣ ኧረ ጭራሽ ሰደብኩኝ። ዝም በል፣ ጠባቂዎች ነበሩ። የሚገርም ነገር በረዳይ ዝም በል ጭራሽ ልትሰድባት ነው አሉት። እያዩኝ ያዩኛል አሁንም እና ሀቅ
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁት እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ የሆነብኝ፣ አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን፣ ምንም አታውቂ፣ 7 ዓመት ህፃን ልጅ፣ እሱ ሙሉ እላይዋ ላይ ሲወጣባት፣ ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ፣ አፈር ያስበላው፣ በላት። ይሄ ጅብ፣ ይሄ ኮርማ፣ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት። ተበላች። እሱ ይሻላል፣ እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ። በጨጭኩ፣ አበድኩ።
የመንግስት ባለስልጣናት ከላይ እስከታች፣ የኢትዮጵያ ሚዲያዎች ከትልቅ እስከ ትንሽ ማፈሪያ ማፈሪያ ናችሁ። አንድ ዘንባባ ወደቀ ብላችሁ ከ300 ሺህ እስከ 3 ሚሊዮን የምታስከፍሉ፣ በሰበርና በዝርዝር እያራገባችሁ ዜና የምትሰሩ ባለስልጣንም ሆኑ ሚዲያዎቹም ሆኑ፣ አንዲት የ7 ዓመት ሕፃን ጭካኔ በተሞላበት መንገድ ተደፍራና ተገድላ ተመጣጣኝ የሆነ ፍርድ እስካሁን ሳይደረግ፣ እሱ ሳያንስ ደግሞ እናቲቱ እስካሁን ድረስ መስራት እስኪያቅታት ድረስ እያሳደዷት እያስፈራሯት እያለ እናንተ ምንም እንዳልተፈጠረ ቲክቶኩ፣ ፌስቡኩ፣ ኢንስታግራሙ፣ ሙሉ social media ው እንደዚህ በእሷ ዜና እየተጥለቀለቀ እናንተ ምንም እንዳልተፈጠረ ዝም የምትሉት ህሊና ግን አላችሁ? የሴቶች ሚኒስተር ነኝ፣ የህፃናት ሚኒስተር ነኝ፣ ለሀገሪቱ ነው የቆምኩት ብላችሁ የምታስቡ ሚኒስተሮች በሙሉ ምንድነው የምትሰሩት? ችግኝ ሲተከል የምታራግቡት፣ ችግኝ ሲነቀል የምታራግቡት፣ የሰው ነፍስ እንደዚህ ሲጠፋ ያውም የህፃን ልጅ እንዴት ነው ማይሰማችሁ? ቆይ ሚኒስተር የሆናችሁት ሚዲያ ያቋቋማችሁት ለችግኝ ነው? በጣም ነው የምታሳፍሩት። ህጉ ይቅር እናውቃለን። ተመጣጣኝ ህግ ድሮ ቀረሱ። እንዴት ሰው post አያደርግም? ስለ ችግኝ 24 ሰዓት post የሚያደርግ መንግስት ስለዚች ህፃን እኮ ህጉን ተውት አዝነናል ብሎ እንዴት post አያደርግም? Check አድርጓችሁ እስቲ ባለስልጣናቶቹን እንዳለ post ኣቸው ስለ ችግኝ ብቻ ነው እስካሁን ድረስ። በጣም ነው የምታሳፍሩት።
ይበቃል። ከዚህ በላይ ቪዲዮ መመልከቱ በጣም ራስን ነው የሚያሳምመው።
ብቻ ግን የተሰማኝን ነገር እስቲ forward share ላድርግላችሁ። እኔ እንግዲህ አሁን ካየኋቸው ነገር አንጻር፣ ከዚህ በፊትም ካየኋቸው ነገር አንጻር፣ እንደ ግል ሀሳብ ስናገር፣ እንደ ግል አመለካከቴ ስናገር፣ ይቺ ሕፃን በዚች ምድር ላይ ፍትህ ታገኛለች ብዬ ማለት አላስብም። ማለት ትክክለኛ እርምጃ፣ ትክክለኛ ፍትህ ታገኛለች በዚህ ምድር ላይ ወይም ደግሞ በሰዎች ልጆች ወይ ደግሞ በመንግስትም ሊሆን ይችላል፣ በሚመለከተው አካልም ሊሆን ይችላል። ፍትህ ታገኛለች ብዬ በፍጹም በፍጹም እኔ ማንንም expect አላደርግም፣ ከማንም ምንምም አልጠብቅም፣ በተለይ ከምድር ላይ ማለት ነው። ግን ፍርድን ፍትህን የምታገኘው ይቺ ልጅ ከየት ነው? ከእግዚአብሔር ከላይ ከሰማይ ነው። ሰውማ አያችሁት እኮ፣ ብዙ ከዚህ በፊት የደረሱ በደሎችን አየን እኮ፣ ብዙ አሰቃቂ ነገሮችን፣ ለጆሮ መስማት የሚከብዱ፣ ከሰው ልጅ አይምሮ በላይ የሆኑ በጣም አሰቃቂ ጭካኔ የተሞላባቸውን ብዙ ስቃዮች፣ ብዙ ድርጊቶች አየን ሰማን እኮ። እስቲ የትኛው ወንጀል ነው? የትኛው ድርጊት ነው? የትኛው ጭካኔ ስራ ነው እስቲ ፍትህ አግኝቶ በሰዎች ዘንድ የተመሰገነው? እስቲ ንገሩኝ። እስቲ ይሄ በደል ተፈጽሞ መንግስት ይሄን ያክል ፍርድ ፈርዶበት ህዝቡን አስደስቷል የሚል ነገር እስቲ ጻፉልኝ። እስቲ የምትሰሙ የምታውቁ ካላችሁ። ከዚህ በፊት ይሄ የመጀመሪያው እኮ አይደለም አይደል እንዴ? የህፃን ፌቨን እኮ የመጀመሪያው አይደለም አይደለ? ከዚህ በፊት እኮ ብዙ ለጆሮአችን የሚከብዱ ነገሮችን ሰምተናል አይደለ? የትኞቹ ነው እስቲ ፍትህ ያገኙት? የትኞቹ ነው እስቲ በበቂ ሁኔታ እየተካሱት? የትኞቹ ናቸው እስቲ እንባቸውን አብሰው ተደስተው እየተቀመጡ ያሉት? የለም። ስለዚህ ለሄቨን አሁንም እንዲህ ብለን የምንጮኸው እያየን ነው እኮ። አሁን በቅርቡ ነው የሴቶችና ህጻናት ሚኒስቴር እንኳን የሆነ መግለጫ ያወጣው አይደል እንዴ? አሁን ይሄ እዮሃ ሚዲያ የሚባለው ነው እንግዲህ ይሄን ነገር ያወጣውና ቲክቶከሮች ይጮሃሉ፣ ዩቲዩበሮች ይጮሃሉ፣ ፌስቡከሮቹ ዛልም የትም ሁሉም ሰው እንጮሃለን አይደለ? ግን ለምንድን ነው የዘንባባን ያክል ትኩረት ያጣ? ወንድሜ ብሎታል ቅድም፣ የምሬ ነው። አንድ ዘንባባ ሲገጭ ብዙ ነገር መንግስት ይንጫጫል አይደለ? እቺ እህታችን እቺ ህፃንስ ነፍስ አይደለ እንዴ? መቼም አሁን የሰው ነፍስ ከዚህችም ነገር አይቆጠርም አይደለ? እቃ ነው፣ አትክልት ነው እየበለጠ ያለው እንደምታውቁትና ትኩረት ለምንድን ነው የተነፈጋት? በዚህ ሁኔታ ከቀጠልን ነገ ምን እስኪሆን ነው ቆይ የምንጠብቀው? ማለት ቤታችን ላይ እስኪደርስ ነው? ግዴታ በራሳችን ደርሶ መሆን መቻል አለበት። ማወቅ ያለብን በራሳችን እስካልደረሰ መንቃት የለብንም ማለት ነው። ለምንድን ነው እቺ ልጅ ትኩረት የተነፈጋት? እጅግ በጣም ነው የሚያሳዝነው። እግዚአብሔርን እጅግ በጣም እጅግ በጣም በተለይ መንግስት አካላት፣ በተለይ የሚመለከታቸው አካላት እንዳልሰማ ሆኖ ይኸው ዛሬ በሁለተኛ ነው በሶስተኛ ቀኑ ነው እንግዲህ እሱንም ያ ደስ የማይል የሆነ በቂ የሆነ የማያጠግብ መግለጫ የሰጡት ማለት ነው። አስቡት እንግዲህ አሁን እነዚህ ዩቲዩበሮች ባይጮሁ፣ ወደ ሚዲያ ባይወጣ ኑሮ፣ ስለዚህ የህግ አካላት ወይም ደግሞ መንግስት ስራውን መስራት የለበትም ማለት ነው። እጅግ እጅግ በጣም ነው የሚያሳዝነው። እና እኔ በበኩሌ እቺ ልጅ ፍትህ ታገኛለች ብዬ ማለት I don't know፣ I don't፣ እግዚአብሔር ያርገው፣ በእውነት እግዚአብሔር ያርገው። ፍትህ አሁንም እንጠይቃለን ለዚች ልጅ፣ ግን ታገኛለች ወይ አታገኝም የሚለው ለእኔ ጥያቄ ነው። ምክንያቱም ከዚህ በፊት ብዙ እህት ወንድሞቻችን፣ ብዙ ህፃናት፣ ብዙ ታዳጊዎች በዚህ አይነት መልኩ ውድ ህይወታቸውን አጧል፣ ግን ፍትህ አላገኙም። እጅግ በጣም በሚያሳዝን ሁኔታ ማለት ነው። ይሄ ቢመረንም በቃ ሀቅ ነው። በቃ ይሄ ምን መራራ እውነት የምንለው ነው። በቃ እየመረረ የምንውጠው ነገር ነው። እዚች ምድር ላይ ሲጀመር ዓለም እኮ ፍትሃዊ ነች እንዴ? አይደለችም እኮ። ዓለም እኮ ፍትሃዊ አይደለችም፣ በቃ ሲጀመር ማለት ነው። ስለዚህ እግዚአብሔር አምላክ እንደው ለነዚህ ለቤተሰቦቿ መጽናናትን ይስጥልኝ። በእውነት እጅግ በጣም ነው የሚያሳዝኑት። በተለይ ወላጅ እናቷ እንዳያችሁት ነው እንግዲህ ለመስማትም የሚከብድ፣ የሚሰቀጥጥ፣ ለጆሮ ለራሱ የሚከብድ። እግዚአብሔር አምላክ እንደው ምሕረቱን ያወርድልን። በእውነት በዚህ መልኩ እየተጨካከንን እሱስ ምን ብሎ ነው የሚመለከተን? በጣም ነው ሌላው የታዘብኩት ለዚህ አረመኔ የቆማችሁ የህግ አካላት፣ ዶክተሮች፣ ነገሩ ተድበስብሶ እንዲቀር፣ ዶክመንቶቹ ተድበስብሶ እንዲቀሩ፣ እንዲጠፉ፣ ወንጀሉ እንዳይጋለጥ የተለያየ አስተዋጽኦ ስታደርጉ የነበራችሁ ሰዎች እግዚአብሔርን ማፈር መቻል አለባችሁ። እንዲሁም እሱ ከሰራው ስራ የእናንተ በጣም ይብሳል። በእውነት እንግዲህ በሚዲያ ላይ እንደዚህ ባይወጣ ኖሮ አናቅም። በቃ እንዲሁ ተሸፋፍኖ ይቀር ነበር። ስንቶች እንባቸውን እያነቡ ተደብቀው ቁጭ ብሏል። ስንቶች ሰው አጠው ወገን አጠው ስንት በደል ደርሶባቸው አፋቸውን ይዘው ዝም ብለው ቁጭ ብሏል። እግዚአብሔርን አንዳንዴ ሚዲያ በእውነት እንኳንም እግዚአብሔር በቃ በሰዎች ላይ አድሮ ሚዲያ የሚባለውን ነገር እንኳንም ፈጠረው። እንደዚህ አይነት ነገሮችን እኮ አናይም ነበር። በቃ እንደዚህ አይነት በደሎችን አንሰማም ነበር። በቃ ለእንደነዚህ አይነት ሰዎች አንደርስም ነበር፣ በቃ ሚዲያ ባይኖር ኖሮ። በተለይ ለእንደነዚህ አይነት አረመኔ ሰዎች የቆማችሁ የህግ አካላት፣ ዶክተሮች ማፈር መቻል አለባችሁ። እግዚአብሔርን የመጨረሻ ከንቱ የሆናችሁ ሰዎች በእውነት እንዴት በዚህ ደረጃ ምን ሰው ሰው አይደላችሁም? እንዴት ነው ነገሩ? እንዴት ነው ማስረዳው? ሰው ሰው ማለት ሰው ሆኖ እንዴት ነው ይህንን ስሜት የማይረዳው? እኔ ልጅ እያለኝ ወር ወላጅ እያለኝ ቢያንስ እህት እያለኝ እንዴት እውነታውን እያወቅኩኝ ጥብቅና ቆማለሁ ለእንደዚህ አይነት አረመኔ? የሰው ነፍስ ነው ገንዘብ ነው የሚበልጥብኝ? ለነገሩ አሁን ላይ የሰው ነፍስ እኮ በዚህም ደረጃ አይቆጠርም እኮ። ከሰው ነፍስ ይልቅ አሁን ላይ 100 ብር እኮ ትልቅ ዋጋ አለው። ከአንድ ሰው ይልቅ 100 ብር መሬት ወድቆ ብታገኝ ከሰው ይልቅ 100 ብር ነው የምታነሳው ከመሬት፣ ሰው አታነሳም። እጅግ በጣም አስከፊ ዘመን ላይ ነው ያለነው። ውድ ቤተሰቦቼ ፍሩ፣ ጸልዩ፣ እግዚአብሔርን ጹሙ። በጣም አስከፊ ሁኔታ ውስጥ ነው ያለነው። በቃ የስላሴ አምሳል የሰው ፍጡር በእግዚአብሔር አምሳል የተፈጠረ ሰው በቃ የማይከበርበት፣ ምንም ቦታ የማይሰጠው። እግዚአብሔር እኮ ፍጥረታትን ፈጥሮ ሰውን እኮ በጣም አሳምሮ አበጃጅቶ እኮ ነው፣ እንዲያስብ አድርጎ እኮ ነው ከሌሎች ፍጥረታት አሳድጎ አስበልጦ የፈጠረው። እጅግ በጣም የሚያሳዝን ነው በእውነት። ለሁላችን እግዚአብሔር አምላክ ልቦና ይስጠን። አሁንም እቺ ልጅ ፍትህ እንድታገኝ የራሳችን አስተዋጽኦ እናደርጋለን፣ የበኩላችን እንጮሃለን። መቼም ፍትህ ባናገኝም እስቲ ለሚመጡት ነገሮችም ቢያንስ ትምህርት ይሆነናል እና እናንተም የራሳችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም ጥሪዬን አስተላልፋለሁ። እኔ እንኳን ይበቃኛል። ከዚህ በላይ ብዙ ስሜታዊ ስለምሆን ወደ ሌላ ነገሮች ውስጥ ልገባ ስለምችል እዚህ ላይ ባቆም ደስ ይለኛል። ውድ ቤተሰቦቼ እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም እንግዲህ ይሄንን ይመስላል። በተለይ በዚች ሕፃን ላይ ያዘጋጀው ፕሮግራም ቢያንስ የራሴን አስተዋጽኦ ልወጣ ከሚል አንጻር ነው። እኔ ጮሄ የሚሰማኝ ሰው፣ እኔ ተናግሬ የሚሰማኝ ሰው ላይኖር ይችላል። ግን የእኔም የአንቺም የአንተም የእሱም የሁላችንም ደግሞ ድምፅ የሆነ ነገር ያመጣል ከሚል ሀሳብ አንጻር ነው ይህንን ቪዲዮ የሰራሁላችሁ። በቀጣይ በሌሎች ቪዲዮ ላይ እንገናኛለን። መልካም ሳምንት ይሆንላችሁ።